አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። በየካቲት 21 2017 ዓመተ ምህረት ማለትም በፌብሩዋሪ 28 2025 ማታ 3 ሰዓት ተኩል ላይ ማለትም 9 ሰዓት ከ30 PM ላይ በአንድ በሚያምር ቦታ ላይ ከጌታችን ከኢየሱስ ክርስቶስ ጋር ነበርኩ። ይህ ከጌታ ጋር በመንፈስ ቅዱስ ምሪት እማስተውለው እንደሆነ እንድታውቁ እፈልጋለሁ። ቦታው እጅግ የሚያምር መሰማሪያ ነው። እጅግ የሚያምር ሜዳ በሚያምር አረንጓዴ ሳር ተሞልቷል። በሜዳው በአንድ ቦታ ላይ አንድ ትልቅ ዛፍ አለ። ዛፉ ጥላ የሚሰጥ ነው። ከዛፉ ስር ጌታችን ኢየሱስ እግሮቹን ዘርግቶ ቁጭ ብሏል። እኔም ጭንቅላቴን ከጉልበቱ ከፍ ባለ አካሉ ላይ አንተርሼ ወደ ሜዳው እያየሁ ነው። ከፊት ለፊታችን ነጫጭ ፍየሎችና ነጫጭ የበግ ግልገሎች እንዲሁም ነጫጭ የበግ ጠቦቶች አሉ። በሜዳው ላይ ተሰማርተዋል። እየተመለከትኩም ሳስተውል ፍየሎቹ ከበጎቹ እንደሚበዙ ተገነዘብኩ። ከሜዳው ብዙም ባልራቀ ቦታ ንጹሕ የውሃ ወንዝ ጅረት አለ። ከንጹሑ ወንዝ አለፍ ብሎም በበረዶ የተወሰነ ክፍሉ የተሸፈነ የሚያምር ተራራ አለ። ለረጅም ጊዜ ከጌታ ጋር ሆኜ እየተመለከትኩ ነው። ልክ እረኞች መንጎቻቸውን እንደሚያዩና እንደሚጠብቁት ታላቁ እረኛ ጌታ ኢየሱስ እየተመለከተና እየጠበቀ ነው። አብሬው በመሆኔም ደስ ብሎኛል። ከዛም ቆይቶ ያስተዋልኩት ጌታ ከተቀመጠበት ተነስቶ በፍየሎቹና በበጎቹ መካከል ሲመላለስ ነው። ከዛም ጌታ በምድር አብረውኝ ካሉት መላእክት መካከል አናንኤል የሚባለውን መልአክ አስተዋወቀኝ። ጠባቂ መልአኬ ነው። ጌታ ይክበር። ጌታም ከዛ ቃሌን አምነህ ዘወትር ወደዚህ በመምጣት ከእኔ ጋር በእምነት እየተጓዝክ በመሆኑ ደስተኛ ነኝ አለኝ። ጌታ ይክበር። እግዚአብሔር ይመስገን። አሁን ደግሞ ከዚሁ ጋር በተያያዘ ከእግዚአብሔር ቅዱስ ቃል ከመጽሐፍ ቅዱስ እናነባለን። መዝሙር 23 የዳዊት መዝሙር። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ። ከአዲስ ኪዳን የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 20 እናነባለን። ቁጥር 21ንም አብረን። እኛ አገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒትን እርሱንም ጌታን ኢየሱስ ክርስቶስን እንጠባበቃለን። እርሱም ሁሉን እንኳ ለራሱ ሊያስገዛ እንደሚችልበት አሰራር ክቡር ሥጋውን እንዲመስል የተዋረደውን ሥጋችንን ይለውጣል። ወስብሐት ለእግዚአብሔር። ምስጋና ለእግዚአብሔር ይሁን። አሜን። ጸጋና ሰላም ይብዛላችሁ። አሜን።